ከዚሁ ጉዳይ ሳንወጣ በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ በአሸባሪው ፋኖ በተፈጸመው ጅምላ ጭፍጨፋ የተገደሉ የ62 ሰዎች ስም ዝርዝር ይፋ ሆኗል። ይህ ሁሉ ጭፍጨፋ ተፈጽሞ የኢትዮጵያ መገናኛ ብዙኃን ባለስልጣናት ለጉዳዩ የሚዲያ ሽፋን እንዳይሰጥ ለማድረግ የአገምሳ ጭፍጨፋን የዘገበው ሚዲያ ሲያስጠነቅቅም ተስተውሏል። ይህ በእንዲህ እንዳለ በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን በአሸባሪው ፋኖ የተፈጸመው የጅምላ ጭፍጨፋ በማህበራዊ ሚዲያ አብይ ጉዳይ ሆኗል። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
ባለፈው ማክሰኞ ነሐሴ 24 2014 በኦሮሚያ ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ በአገምሳ ከተማ በርካታ ሰላማዊ ሰዎች በጅምላ መጨፍጨፋቸውን ሰማን። ቢቢሲ ያነጋገራቸው የአካባቢው ነዋሪዎች በጥቃቱ የተገደሉ ከ100 በላይ አስክሬኖችን መመልከታቸውን ተናግረዋል። የጅምላ ጭፍጨፋው በአሙሩ ወረዳ አገምሳ ከተማ በአሸባሪው ፋኖ ነው የተፈጸመው። ግድያው በማህበራዊ ሚዲያ አብይ ጉዳይ ሆኗል። አንድ በመንግስት ሚዲያ ውስጥ ጋዜጠኛ የሆነ ልሳነ ወርቅ ሞገስ የተባለ ሰው በአገምሳ በአሸባሪው የፋኖ ኃይል የተገደሉ የ62 ሰዎችን ስም ዝርዝር ይፋ አድርጓል። በዝርዝር ውስጥ ለሊሴ ጃርሶ ከተባለች የ5 ዓመት ሕፃን ጀምሮ ከነቤታቸው በእሳት የጋዩ ዘላለም ተመስገን የተባሉ የ97 ዓመት አዛውንት ይገኙበታል። የቀድሞ የመንግስት ባለስልጣንና አሁን በአሜሪካ ሀገር የሚኖረው ዶክተር ሚልኬሳ ሚደጋ በአገምሳ የተፈጸመው ጭፍጨፋ የተቀነባበረ መሆኑን አረጋግጫለሁ ብሏል። ዶክተር ሚልኬሳ ግድያው በፋኖ የተፈጸመ መሆኑንም አክሎ ገልጿል። አስተያየታቸውን በማህበራዊ ሚዲያ ካካፈሉ መካከል ገጣሚና የማህበረሰብ አንቂ ለታ ቀነ ይገኝበታል። ለታ በማህበራዊ ሚዲያ ባካፈለው ጽሁፍ እስካሁን ህዝቡ የሚደርስለት አለማግኘቱን ገልጾ የህፃናት ዋይታ፣ የእናቶች ስቃይ፣ የነፍሰ ጡር እናቶች የይድረሱልን ጥሪ የሰማ አካል የለም ይላል። የታጠቁ የፋኖ ኃይሎች ከባድ መሳሪያዎችን ታጥቀው በተለያዩ መኪናዎች ታጅበው ወደ አገምሳ ማምራታቸውን የሚናገረው ለታ አካባቢው በደም ጨቂቷል ብሏል። በአካባቢው እስካሁን የ65 ሰዎች አስክሬን መሰብሰቡን የሚገልጸው አስተያየት ሰጪው በጥቃቱ ከ40 በላይ ሰዎች ቆስለው ሆስፒታል እንደሚገኙም አክሏል። በዚህ የሽብርና ጭፍጨፋ ዘመቻ ከ15,000 በላይ ሰዎች የተፈናቀሉ ሲሆን የህዝብ ንብረት በትልልቅ መኪናዎች ተጭኖ መወሰዱን አክሎ ተናግሯል። የኢትዮጵያ መገናኛ ብዙሃን ባለስልጣን በበኩሉ በአገር ውስጥ ከሚገኘውና ይህንን ጉዳይ ለዘገበ ብቸኛ ሚዲያ ፊንፊኔ ኢንቲግሬትድ ብሮድካስቲንግ ለምን ዘገባችሁ በሚል የማስጠንቀቂያ ደብዳቤ መጻፉ ምንድነው ፍላጎታቸው አስብሏል። የጅምላ ጭፍጨፋው አንድም የመንግስት ሚዲያ ለመዘገቡ ሳያንስ ለምን ትዘግባላችሁ በሚል ማስጠንቀቂያ የሰጠው የኢትዮጵያ መገናኛ ብዙሃን ባለስልጣን ከገዳዩ አይለይም አስብሎታል። ባለስልጣኑ የጻፈውን ደብዳቤ በማህበራዊ ሚዲያ ላይ አካፍሎ ሀሳቡን ያጋራው የማህበረሰብ አንቂ መኮንን ጉደታ በመገናኛ ብዙሃን ባለስልጣኑ ላይ ጥያቄን አንስቷል። መኮንን ደብዳቤውን የጻፈው የስራ ኃላፊ ምናልባት በመንግስት መዋቅር ውስጥ የመሸገ የፋኖ ህዋስ ቢሆን ነው የሟቾችን ጩኸት ለመቀማት የቋመጠው ሲል ባለስልጣኑን ተችቷል። የቀድሞ የኦሮሚያ ከፍተኛ ፍርድ ቤት ዳኛና ጠበቃ አቶ አስፋ ኦላና በበኩላቸው በባለስልጣኑ በፊንፊኔ ኢንቲግሬትድ ብሮድካስቲንግ ላይ የተጻፈው የማስፈራሪያ ደብዳቤ ምንም የህግ መሰረት የሌለው መሆኑን ይገልጻሉ። ደብዳቤው ላይ ከተጠቀሱ አንቀጾች መካከል የሆነው አንቀጽ 53 ንዑስ አንቀጽ 2 ረ በአዋጅ 1238 2013 ውስጥ ጭራሽ የሌለ መሆኑንም አንስተዋል። ሌሎች የተጠቀሱ አንቀጾችም ቢሆን በጉዳዩ ላይ ተፈጻሚነት የሌላቸው፣ ፍሬ ነገሩን ማስረዳት የማይችሉ መሆናቸውንም አብራርተዋል። ተመስገን ገመቹ የተባለ የማህበረሰብ አንቂና የህግ ባለሙያ በበኩሉ ሌላ ጊዜ ለእኔ ለሚላቸው ወገኖች የሚተነብየው የኢትዮጵያ ሰብአዊ መብት ኮሚሽን ስለ አገምሳ እልቂት ሳይተነፈስ 4 ቀናት አልፈዋል ሲል የኢትዮጵያ ሰብአዊ መብት ኮሚሽንን ተችቷል።